በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የዘመናችን ፈተና የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሰባተኛውን ቀን ትምህርት እንጀምራለን። የዳዊት መዝሙር መዝሙር 61 ቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። ሁሉን የያዘ ሁሉንም ገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በመባረክህ የባረከን፣ በጸጋህ ያረሰረስከን፣ በትንሣኤ ሰላምን ያወጅክልን እግዚአብሔር እናመሰግንሃለን። ጠላታችን አንተ ከእኛ ጋራ መሆንህን ባየ ጊዜ ሸሸ። በእኛ ፊት ብርቱ የነበረው በአንተ ፊት ወደቀ። እግዚአብሔር ሆይ የነደፈንን እባብ ደግሞ ራሱ ላይ ለመቆም ኃይል ስልጣን ስለሰጠህን እናመሰግንሃለን። ብቸኞችን በቤት ያሳደርክ፣ የብቸኞች ፈላጊ፣ በሩን የምትዘጋላቸው የምታስታምማቸው፣ አልጋቸውን የምታነጥፍላቸው፣ ትራሳቸውን ምቹ የምታደርግላቸው ጌታ ብሩክ ስምህ የተባረከ ይሁን። ስለዚህ ማለዳ እናመሰግንሃለን። ጸንቶ ስለሚኖረው ስልጣን፣ ስለማይናወጠው መንበር፣ ሁሉን በዓይነ ምሕረት ስለምታይበት የጽርሐ አርያም አዳራሽህ ምስጋና እናቀርባለን። በደላችንንና ኃጢአታችንን ሁሉ አቤቱ ይቅር በል። በጸጋህ ጉልበት አጠነካክረን፣ መኖራችንን ላንተው ክብር አድርግልን። እጅህን ለበረከት ክንድህንም ለረድኤት ዘርጋልን። ይህን ዘመን ለማለፍ ለመሻገር አቅምም ብርታትም ኃይልም ችሎታም አንተ ሁነን። ስለ ቸርነትህ ሕዝባችንን እንድታስብልን፣ የተራበውን፣ በጦርነት ውስጥ የሚያልፈውን፣ የተገፋውን፣ የሚሰደደውን፣ ፍትህ ያጣውን፣ የተጨነቀውን፣ በኑሮ ቀንበር የጎበጠውን አቤቱ በምሕረትህ አስታውስልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የዘመናችን ፈተና የሚል ነው። ፈተና ትንሽ ቢሆንም ስሙ ትልቅ ነው። ፈተና የማናውቀውን ነገር አምጡ አይለንም። የምናውቀውን የማስጠፋት ጠባይ አለው። በሰላም ቀን ያወቅነው ፈተና ሲመጣ ይሰወረናል። በፈተናችሁ ዘመን ለሌሎች የመከራችሁት ምክር ለእናንተ ይጠፋችኋል። ሌሎችን ያጽናናችሁበት ቃል ለእናንተ ይሰወራችኋል። ምክንያቱም ፈተና የሚያውቁትን የማስጠፋት ጠባይ ስላለው ነው። ሁሉ ዘመን የራሱ ጥያቄ ነበረው። የእኛም ዘመን በልካችን ሞጋችና ጠያቂ ተከራካሪ ዘመን ነው።
እግዚአብሔር የዘመናት አምላክ ነው። ዘመናት የማይሽሩት አምላክ ነው። ዓመታት የማያደህዩት አምላክ ነው። ዘመኑ ሲያስጨንቀን የምንተገነው የዘመኑን ባለቤት ነው። ጭፍራው ሲያስጨንቀን አቤት የምንለው ወደ ጌታው፣ ወደ አለቃው፣ ወደ አዛዡ ነው። ዘመን ካስጨነቃችሁ ወደ ዘመን ጌታ አቤት በሉ። እግዚአብሔር ዘመንን በመፈወስ የታወቀ አምላክ ነው። እግዚአብሔር ዘመንን በመለወጥ የታወቀ አምላክ ነው። ለምን ትጠራጠራላችሁ? ይሄው ሌሊት የነበረውን ቀን አደረገው። ሌትን ቀን ሲያደርግ የማይቸግረው እግዚአብሔር፣ ጨለማን ብርሃን ሲያደርግ አጋዥ የማይጠራ እግዚአብሔር እርሱ ከኛ ጋራ ነው። አንድ የምንለው ነገር አለ። ለእግዚአብሔር የችግርህን ትልቅነት አትንገረው፣ ለችግርህ የእግዚአብሔርን ትልቅነት ንገረው። አዎ ከችግራችን በላይ እግዚአብሔር ትልቅ ነው። የዘመናችን ፈተና ምንድን ነው? የትምህርቱ ዓላማ ዘመኑን ለማጣጣል አይደለም። አንዳንድ ጊዜ በዚህ ዘመን የተደሰቱ ያኛው ዘመን በሙሉ ክፉ ነው ብለው ያስባሉ። በዚህ ዘመን የተከፉ ደግሞ ያኛው ዘመን ሁለመናው ብርሃን ነው ብለው ያስባሉ። ዘመን መታወክ የጀመረው አዳም ከበደለ ቀን አንስቶ ነው። አንዳንድ ጥያቄዎቻችን ርዕዮተ ዓለም አይመልሳቸው። አንዳንድ እንቆቅልሾቻችን 4 ኪሎ የተቀመጡት አይመልሱትም። እኔም ራሴ አላውቀውም ነው የሚሉን። በፍጹምነት የሚያስተዳድር ንጉሥ እግዚአብሔር ብቻ ነው። ትልቁ ችግራችን ችግሩ ምን መሆኑን አለማወቃችንም ነው። የሰው ልጅ እንኳን ለመፍትሄው ለችግሩ እንኳን እውቀት የለውም። እግዚአብሔር ግን ህልሙንም ፍቹንም ያውቀዋል። ናቡከደነጾርን ታስታውሳላችሁ። ህልም አየ። ነገር ግን ሲነጋ ህልሙም ፍቹም ተሰወረው። መንገስ ጥሩ ነው። ጠቢባኑን የከለዳውያንን አዋቂዎች በሙሉ ጠራና በዛሬ ሌሊት ህልም አይቻለሁ፣ ህልሙም ፍቹም ጠፍቶኛል፣ ውለዱ አላቸው። ህልሙም ፍቹም ሲጠፋ ህልሙንም ፍቹንም የሚያመጣ የዳንኤል አምላክ ዛሬም በዙፋኑ አለ። አዎ ዘመን ሲያስጨንቀን እግዚአብሔርን መጣበቅ አለብን። ጎርፉ የበረታበት ግንዱን ከያዘ አይለቅም። እዚያ ውስጥ እውቀት አይረዳም። ጎርፉ ሲወስደን እኔ እኮ ከዚህ ኮሌጅ የተመረቅኩ ነኝ አይሰማም። እኛ ለምናቀርባቸው ትልቅነቶች ጎርፍ ጆሮ የለውም። ግንዱን ስንማጸን ግን እንድናለን። እውነተኛው የወይን ግንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ዘመን ጠርጎ እንዳይወስደን መማፀኛችን፣ መጠምጠሚያችን፣ ማምለጫችን እርሱ ነው። ክብር ምስጋና ለእርሱ ይሁን። እርሱ ሞገድ የማይበረታታበት መርከብ ነው ተብሏል። እርሱ ሞገድ የማይበረታታበት መርከብ ነው። ያስጨነቀን አያስጨንቀውም። ጌታ የሚያስበው ለኛ መታወክ እንጂ ለማዕበሉ መጠን አይደለም። ጌታ የሚያስበው ለኛ መታወክ እንጂ ለማዕበሉ መጠን አይደለም። በብዙ መንገድ ስታዩት ዘመናችን ፈተና ያለበት ዘመን ነው። ፈተና አልጀመረም፣ ፈተና ግን ጨምሯል።
ፈተና የጀመረው በገነት ነው። አንድ ነገር ልድገምላችሁ። በገነት ያልረካችሁ በዚህ ምድር ልትረኩ አትችሉ። በገነት ያልረካ ሰው በዚህ ምድር ሊረካ አይችልም። ገነትም አያረካም፣ ምድርም አያረካም። የሚያረካ የእርካታው ንጉሥ ጌታችን ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእርሱ ይሁን። የዘመናችን ፈተና፣ ይህን ትምህርት የምንማረው ወገኖቼ ፈተና እንዳንሆን ነው። በሰላም ለተቀመጡት ፈተና እንዳንሆን፣ ለወላጆቻችን ፈተና እንዳንሆን፣ ለሚያፈቅሩን የትዳር ጓዶች ፈተና እንዳንሆን፣ ከዘመን ማዕበል ማምለጫ ነው። አንዳንድ ሰው ውስጣዊ ማዕበል አለበት። ባህር ከውስጥ ሁልጊዜም ትናወጣለች። ከላይ ስትናወጥ ግን መርከብ ትጥላለች። አንዳንዱ በውስጡ ይናወጣል። ያንዳንዱ መናወጥ ደግሞ ወደ ላይ ይወጣና አካባቢው ያለውን ሁሉ ያስጨንቃል። ለሰው ፈተና ሆኜ እንዳላልፍ እርዳኝ ብሎ መጸለይ ትልቅ ጸሎት ነው። ለሰው ፈተና እንዳልሆን፣ የሚራመዱ ሰዎች በእኔ ተደናቅፈው እንዳይወድቁ፣ የሚያዩ አይኖች በእኔ ምክንያት ጨለማ እንዳይሆኑ፣ የሚራመዱ እግሮች በእኔ ምክንያት እንዳይገቱ እርዳኝ ብሎ መጸለይ ይገባል። የዘመናችን ፈተና ስድስተኛው መለኪያ መጥፋት ነው። ዛሬ የምናየው ይህንን ነው። የዘመናችን አንዱ ፈተና ምንድን ነው? መለኪያ መጥፋት ነው። ባለፉት ጊዜያት የግብረ ገብ መዛባት አልን፣ የቤተሰብ መናጋት አልን፣ የፍቅር መቀዝቀዝ አልን፣ የማህበራዊ መገናኛዎች አልን፣ ዘረኝነት አልን። ዛሬ መለኪያ መጥፋት። መለኪያ የዓለም መግባቢያ ነው። ይህ ዓለም ከሚግባባባቸው ቋንቋዎች አንዱ መለኪያ ነው። የፈሳሽ መለኪያ አለ፣ የጠጣር መለኪያ አለ፣ የርቀት መለኪያ አለ፣ የክበብ መለኪያ አለ። ዓለም የልኬት ቀመር ናት። ከልኬቱ ከወጣን ነገሮች መዛባት ይጀምራሉ። ከልኬቱ ከወጣን የችግሩን ምንነት የመፍትሄውን ብልሃት አናገኘውም። ምክንያቱም ዓለም የልክ ዓለም ናት። ልክ የለሽ እግዚአብሔር የሰራት የልክ ዓለም ናት። አቻ የለሽ እግዚአብሔር የለካት አቻ የሆነች ዓለም ናት። ጽንፍ የለሽ እግዚአብሔር የለካት ጽንፍ ያላት ዓለም ናት። ሃይማኖት ብንሄድ መለኪያ አለው። ቀኖና ብለን ስንጠራ መለኪያ፣ ዘንግ፣ ወሰን፣ ስርዓት ማለታችን ነው። ሃይማኖት ያለ መለኪያ ሊቀጥል አይችልም። መለኪያ ወይም ቀኖና የሚባለው የተቀነነው ነገር ለሃይማኖት አጥሩ ነው። ሰዎች ትምህርተ መለኮቱን እንዳያፈርሱ፣ አምልኮውን እንዳያናጉ፣ ለስነ ምግባር ተለዋጭ መመሪያ እንዳያመጡ ቀኖናው አጥር ሆኖ ያገለግላል። አጥሩ ከፈረሰ በሩ ቅርብ ነው። አጥሩ ከተናጋ መቅደሱ ቅርብ ነው። ስለዚህም ጥንታውያን አብያተ ክርስቲያናት የዶግማን ያህል ቀኖናን ይጠብቃሉ። የዶግማን ያህል ቀኖናን ይጠብቃሉ። 1000 ዓመት የመራመዳቸው ምስጢርም ይኸው ነው። ሃይማኖት አለው፣ እንደገና ቀኖና አለው። መንግስታት መለኪያ አላቸው። አንድ መሪ የሚሄድበት ርቀቱ መለኪያ ከሌለው ህዝቡን የፈጠረው ያህል ይሰማዋል። ፍጡር ፈጣሪነት ሲሰማው ደግሞ የመጨረስ መብት ያገኘ ይመስለዋል። ፈጣሪነቱ ፈጥሮ ማስተዳደሩ ነው። ለፈጠረው መራራቱ ነው። የፈጠሩ የሚመስላቸው ግን የሚገለጡት በአራጅነት ነው፣ በገዳይነት ነው፣ በጨካኝነት ነው። ፈጥረ ላልፈጠረ አትጣለን ትልቅ ጸሎት ነው። እናቶቻችን አባቶቻችን የሚጸልዩት ጸሎት ይህንን ነው። ፈጥረ ላልፈጠረ አትጣለን። እቤታችሁ ላለች ዕቃ ልጆቻችሁ እንኳ አይጠነቀቁም። እቤታችሁ ላለች ዕቃ የምትጠነቀቁት የገዛችኋት እናንተ ብቻ ናችሁ። የገዛን እሱ ይጠነቀቅልናል። እንዴት እንዳመጣናት እናውቃለን። ያችን ዕቃ እንዴት እንዳበጀናት እናውቃለን። እኛ የምንጠነቀቅበት መጠን እንኳን ተግባሩ ሐሳቡም አይኖራቸውም። ዋጋዋ ያለው እኛ ልብ ውስጥ ነው። ህዝቦች መለኪያ ያስፈልጋቸዋል። መንግስታት መለኪያ ያስፈልጋቸዋል። ነፃነት መለኪያ ያስፈልገዋል። አሊያ ከባርነት በላይ ጎጂ ይሆናል። ያልተቀነነ ነፃነት፣ መለኪያ የሌለው ነፃነት ምንድነው የሚሆነው ስንል ስድነት ነው የሚሆነው፣ ልቅነት ነው የሚሆነው። መለኪያ ጥሩ ነገሮች ጥሩ ሆነው እንዲቀጥሉ የሚያግዝ ነው። ዛሬ መለኪያ የጠፋበት ዘመን ነው። ሁልጊዜ የምጠቅሰው ነገር አለ። አንድ ሰው መንገድ አገኘ። ወጣት ልጅ ነው። አገባ ሆይ? አዎ አግብቻለሁ። እግዚአብሔር ጥሩ ሚስት ሰጠ። በጣም ጥሩ ልጅ ነች። የራሷ ኮንዶሚኒየም ናት። ኮንዶሚኒየም በምን መንገድ ነው የጥሩነት መለኪያ የሚሆነው? ሁል ጊዜ በመንገድ ሲሄድ እስቃለሁ። መለኪያ መጥፋት ነው። መለኪያዎቻችን እየወደቁ ነው ያሉት። ብዙ ልጆችን እጠይቃለሁ፣ ብዙ ወጣቶችን እጠይቃለሁ። ወገኖቼ ዛሬ ያሉት ወጣቶች በአብዛኛው ነው የምላችሁ ጥቅም ካልተገኘ በፍቅር ላለመቀጠል በጨረታው አይገደዱም። ጥሩ ነች ወይ ብዬ ጠይቃለሁኝ። አዎ ዘመዶቿ አሜሪካንና ካናዳን ያሉት ይላሉ። አሜሪካንና ካናዳ የጥሩነት መለኪያ መሆን አይችልም። መለኪያ መውደቅ፣ መለኪያው ሲወድቅ ወገኖቼ ፍቅር ጥቅም ይሆናል። በፍቅር ዓለም ውስጥ ምን እሰጣለሁ ነው ያለው። በጥቅም ዓለም በስሌት ዓለም ምን እቀበላለሁ ነው ያለው። ማንንም ሰው ምን እሰጣለሁ ብለን እንቅረብ እንጂ ምን እቀበላለሁ ብለን መቅረብ ራስን አምላክ የለሽ ማድረግ ነው። ራስን ከእግዚአብሔር ነፃ ማድረግ ነው። ራስን ከእግዚአብሔር ግዛት ማውጣት ነው። እኔ የሚሰጠኝ አምላክ አለ። በትልቅ እጅ የሚሰፍርልኝ አምላክ አለ። ትንሽ የሰው እጅ ለምን እከጅላለሁ? አንድ ዘፋኝ ያለችውን፣ አንድ በዓለም ላይ እንደ ነውረኛ የምትቆጠር ዘፋኝ ያለችውን ዛሬ አማኝ እያለው አይደለም ያለው። እግዚአብሔር ካልሞተ በቀር ደስታዬን የሚወስድብኝ የለም አለች። ስለዚህ እግዚአብሔር አይሞትም ነው። ያንተ አምላክ አይሞትም። እሱ እስካለ ድረስ ትሰጣለህ እንጂ ፍቅርን ትናኛለህ እንጂ አስልተህ አትቀርብም፣ አስልተህ አትወዳጅም። መለኪያ መጥፋት። መለኪያ ሚዛን ነው። ሚዛን ሁላችሁ ታውቃላችሁ። ዛሬ ያላችሁ ልጆች ላታውቁ ትችላላችሁ። እኛ ሚዛን ያደግንበት ነው። በየሱቁ ስንላክ የምናውቀው ነው።
ሚዛን ሚዛን ለመሆን ሁልጊዜ ይንቀጠቀጣል። ተንቀጥቅጦ ነው የሚረጋው። እንዳያልፍብህ እንዳያልፍብኝ ተብሎ ሚዛን ፍርድ ይሰጣል። ሚዛን ንጹሕ ሕሊናን ያቀዳጃል። መንግስት መፍረድ ያለበት ህዝቦች ንጹሕ ሕሊና እንዲያገኙ ነው። ፍትህ የማይሰጥ ከሆነ የህዝብ አእምሮ እንደ ቆሸሸ ይቀጥላል። የህዝብን አእምሮ ንጹሕ የሚያደርገው ፍትህ ነው። ብዙ የሃይማኖት አባቶች መንግስታትን ሲመሩ እንሰማለን አይደለ? መንግስት ታጋሽ መሆን አለበት ይላሉ። የመንግስት ስራ መታገስ አይደለም፣ ፍትህን ማርጋት ነው። መታገስማ የተበደለ ሰው የሚመከረው ነው። የምናገረው ግልጽ ነው። መታገስ ልበሰፊ ሁን የሚባለው የተበደለው ሰው ነው። የመንግስት ስራ ልበሰፊ መሆን መታገስ አይደለም፣ ፍትህን ማርጋት ነው። ፍትህ ሲረጋ ሚዛኑ ሲስተካከል የህዝቦች አእምሮ ንጹህ ይሆናል። ሚዛንን እናውቃለን። ስኳር ስንገዛ፣ ጨው ስንገዛ እናውቃታለን። ሚዛንን እናውቃታለን። በሚዛን የሚበድሉ በእውነት በሰማይ ትልቅ ጥያቄ ያለባቸው እየተባለ በየመንደሩ ሲነገር ነው የኖር ነው። ሚዛን፣ መለኪያ፣ ዘንግ እነኚህ ሁሉ መለኪያ የሚለውን እውነት የሚያመጡ ናቸው። ርስቱ ሲለካ፣ መሬቱ ሲለካ በገመድ ነው። ዘመናት ይለካሉ። የማይለካ የለም። 2016 ዓመተ ምህረት ያልነው ምን ብለን ነው? ለክተን ነው። እያንዳንዱ የሰከንድ ሽርፍራፊ ተለክቶ፣ እያንዳንዱ ሰከንድ፣ ደቂቃ፣ ሰዓት፣ ቀኑ፣ ሳምንቱ፣ ወሩ፣ ዓመቱ፣ ዘመን፣ አዝማናቱ ተለክተው 2016 እንላለን። ወቅቶች ይለካሉ። ምክንያቱም ወቅቶች ካልተለኩ ገበሬ ዝግጅት ማድረግ አይችልም። ረሃብ ሊመጣ ይችላል። በሚታጨድበት ዘመን ሊዘራ ይወጣል። መዘባረቅ ያመጣል። የህይወት ስነ ስርዓት ያለው በመለኪያ ነው። የህይወት ስነ ስርዓት ያለው በመለኪያ ነው። አንዳንዶቻችን በጣም ምስኪኖች ነን። በሚዘራበት ዘመን ላይ እንቀመጣለን። በሚታጨድበት ቦታ ላይ ዘመን ደግሞ እንሰማራለን። ከዘመን ጋራ መተላለፍ ትልቅ ክስረት ነው። ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ ነው የሚለው። ወገኖቼ የማገልገል ፍላጎት ብቻውን አገልጋይ አያደርግም። ከዘመን ጋራ መገናኘት ያስፈልጋል። በእናትህ ዘመን በልጅ ዘመን አይደለም የምታገለግለው፣ በገዛ ዘመንህ ነው። መለኪያ ተለክቶ ደሞዝ ይከፈላል። አንዳንድ ደሞዝተኛ በሶስት ነው ደሞዙን የሚቀበለው። የቀን ደሞዝተኛ አለ፣ የሳምንት ደሞዝተኛ አለ፣ የወር ደሞዝተኛ አለ። አንዳንዱ ደግሞ የዘመን ደሞዝተኛ አለ። ስትዳር አንድነት ተጠራቅሞ ተሰጥቷት ትወጣለች። ደሞዝ ለመቀበልም ደሞዝ ለመስጠትም ልኬት ያስፈልጋል። መድኃኒት ተለክቶ ይሰጣል። አለበዚያ መድኃኒቱ ገዳይ ይሆናል። ከበሽታው በላይ አደጋ ሊያደርስ ይችላል። የሰው ጤና በቁጥር ይለካል። እያንዳንዱ ሰው የቀኑን ደስታ የሚያስተካክለው ጠዋት ላይ በለካው ደሙና ስኳሩ ነው እንጂ በጌታ አይደለም። ከፍ አለ ብሎ ጭንቀቱ ከፍ ይላል። ዝቅ አለ ብሎ ደግሞ ልዘምር ልዘምር ይላል። የእኛ ደስታ ቁጥር ላይ አልተቀመጠም፣ ክርስቶስ ላይ ነው። በስርዓቱ መኖር አለብን። ከዚያ ፈንታ ግን እንኳን ሕመም ሞት የሚጠብቀን ሰዎች ነን። የሰው ዕድሜ በቁጥር ተለክቷል። የሰው ዕድሜ ቢበዛ 70 ምንድን ነው የተባለው? የሰው ዕድሜ 70 ቢበዛ 80 ነው። እገሌ እገሊት 80ቸውን ቀደዱ ይባላል፣ አፈረሱ ይባላል። ምን ማለት ነው? ምንድነው 80ቸውን አፈረሱ ማለት ምን ማለት ነው?
ምንድን ነው ትርጉሙ? ጋብቻ ለምንድን ነው 80 የተባለው? የሰው ዕድሜ 70 ቢበዛ 80 ተብሏል። 80 የሰው የዕድሜ ጠረፍ ነው። ከዛ በኋላ ድካም ነው፣ ሞቶ መኖር ነው። ጋብቻ እስከ ዕድሜ ልክ ነው፣ እስከ 80 ነው። በዚህ ምክንያት ጋብቻ ምን ተባለ? 80። ሰማንያቸውን ተፈጣጠሙ ይባላል። ሰማንያቸውን ቀደዱ ይባላል። የዕድሜ ልኩ ሰበር ዜና ገጠመው ማለት ነው። የዕድሜ ልኩ መንገድ ላይ ቀረ ማለት ነው። እድገት ይለካል። መንግስት እድገቱን ይለካል። የሚለኩ ተቋማት ደግሞ በዚህ መጠን አድጓል፣ በዚህ መጠን አሽቆልቁሏል ይላሉ። ምክንያቱም ዓለም የልኬት ዓለም ስለሆነ የዓለም ዕድሜም ተለክቷል ወገኖቼ። ለእኛ ምስጢር ሆነብን እንጂ የዓለም ዕድሜ ተለክቷል። ከጥንት ጀምሮ የነበሩ አይሁዳውያን የዓለም ዕድሜው 8000 ነው፣ 8000 ሲሞላ ፍጥረት ያረጃል ብለው ይናገሩ ነበረ። ስምንተኛው ሺህ የሚባል ይሄ ነው። ስምንተኛው ሺህ መቼ እንደገባ ታውቃላችሁ? በ1500 ነው። አጼ ናኦድ የዘመን መጨረሻን በቁጥር አሰሉ። ስምንተኛው ሺህ 1500 ላይ እንደሚገባ አወቁ። ከስምንተኛው ሺህ ከእህሉ አልብላ ከውሃው አልጠጣ እባክህ ሰብስበኝ አሉ። ነሐሴ 7 ቀን 1999 ዓመተ ምህረት አረፉ። ስምንተኛ ሺህ ከፊት መስከረም ሊገባ እሳቸው ነሐሴ አረፉ። ዛሬ የክርስቶስን ምጽአት የምናስብበት ቀን ነው። የዓለም ዕድሜ በዘመን ተለክቷል። ልብ አድርጉ። ስለዚያች ቀን አታውቁም ነው የተባለው እንጂ ስለ ዘመኑ አታውቁም አልተባለም። ቀኒቱ ነው የማትታወቀው። በ11 ነው በ12 ነው፣ ቀኒቱ ነች የማትታወቀው። ዘመኑ ይታወቃል። ያለነው በመጨረሻው ዘመን ጥላ ውስጥ ነው። ያለነው በመጨረሻው ዘመን ጥላ ውስጥ ነው። የተጣላ በማይታረቅበት፣ የታመመ በማይድንበት ዘመን ላይ ነው ያለነው። የወጣ በማይገባበት፣ የወደቀ ለመነሳት በሚቸገርበት ዘመን ያለነው። እህሉ በማይጥምበት፣ የበላነው መልሶ በሚበላን ዘመን ላይ ነው ያለነው። ካህኑ ጠምጥሞ ዕውቀት በሌለበት ዘመን፣ መነኩሴው መንኩሶ ብሕትውናን ባጣበት ዘመን ላይ ነው ያለነው። ዓለም ተለክቷል። መለኪያ ሲኖር ምንድን ነው የሚታየው? የዘመናችን ፈተና የመለኪያ ምንድን ነው አለን? መጥፋት ነው አለን። አንደኛ መለኪያ ሲኖር እውነት ታሸንፋለች። እውነት ታሸንፋለች። ወገኖቼ በፍርድ ቤት ብትሄዱ የምትሰቀቁት ለምንድን ነው? በቂ ሰነድ ይዛችሁ በመንግስት ተቋማት ስትሄዱ የምትሳቀቁት በምንድን ነው? እውነት ስለሌላችሁ አይደለም። የሚያማልድ ደላላ ስለሌላችሁ ነው። የምትሰጡት ጉቦ ስለሌላችሁ ነው። እውነት ሳይሆን ገንዘብ እያሸነፈ ነው ያለው። በቤተ ክህነት ለዘመናት የኖረው ልማድ ምን ተምረሃል የሚል ነው። የት ተወልደሃል ሰምተን አናቅም። ዛሬ ትምህርት ምንድን ነው ሳይሆን አገር የት ነው ነው የሚባለው። እውነት እየረታች አይደለችም። የሚያሳዝን ነው። እውነትን በአድማ ቀብረናት እንፈልጋታለን። እኛው እኮ ነን የቀበርናት፣ እኛው እኮ ነን ያጠፋናት፣ እኛው ነን የጨቆናት። መልሰን ደግሞ እናፋልጋታለን። እውነት ስታሸንፍ መለኪያ አለ ማለት ነው። መለኪያ ሲጠፋ እውነት ትጨቆናለች። ወገኖቼ እውነት ብታበራ ወህኒ ቤት ያለው ምናልባት ነፃ ሰው ሊሆን ይችላል። እውነት ብታወራ የፈረደ ዳኛ ምናልባት የሚታሰር ይሆናል። እውነት እስከ ጊዜው ትገፋለች፣ ለዘላለም ግን ታሸንፋለች።
እውነትን የሰው ልጅ መቅበር የቻለው ከዓርብ 11 ሰዓት እስከ እሑድ ሌሊት ነው። ክርስቶስ እውነት ነው፣ ተነስቷል። እውነት የእግዚአብሔር ስም ነው። እውነት ስትይዙ ወገኖቼ ብዙ ሰው ሊጠላችሁ ይችላል፣ ግን ትቢያ ነው የተራገፈላችሁ። ኃያል እግዚአብሔር ከእናንተ ጋር ነው። ዛሬ እውነትን እንደ ኮንትሮባንድ ዕቃ እያሽለኮለኩን በጨለማ ነው የምናስተላልፋት። እውነት በአደባባይ መንጎማለል አልቻለች። ስለዚህ የሚፈሱ እንባዎች መቆም አይችሉም። የጎበጡ ድሆች ቀና ማለት አይችሉም። መለኪያ ሲኖር እውነት ታሸንፋለች። ሁለተኛ ወንበሩ ለባለ ወንበሩ ይሆናል። መለኪያ ሲኖር ወንበሩ ለባለ ወንበሩ ይሆናል። ወንበሩ የማይመስሉት ሰዎች ተቀምጠውበት ሊሆን ይችላል። አደባባዩ የማይመስሉት ሰዎች ቁመውበት ሊሆን ይችላል። ሰባኪው እንዲያረምም ተደርጎ ፖለቲከኛው ሰባኪ ይሆናል በእግዚአብሔር ቤት ውስጥ። ሁሉም ስፍራውን ካልያዘ የዓለም ቁስል እየቀጠለ ነው የሚመጣው። የዓለም ቁስል የሚፈወሰው ሁሉም ስፍራ ስፍራውን ሲይዝ ነው። ወገኖቼ የሰው ወንበር አያደምቅም፣ የኛ ወንበር ግን ይገልጠናል። እግዚአብሔር በዚህ ምድር ላይ ተቀባይ ብቻ የሆነ ሰው አልፈጠረም። ሰጪ ብቻም አልፈጠረም። እምንሰጠው አለን፣ የምንቀበለው አለን። ግን በወንበራችን ስንሆን ነው። ወንበሩ ለባለ ወንበሩ ይሆን አይደለም። ዛሬ የቤተ ክርስቲያን ሰዎች ያሉት ከቤተ ክርስቲያን ውጭ ሊሆን ይችላል። በቤተ ክርስቲያን ውስጥ ያሉ ቤተ ክርስቲያንን የሚያወድሙ ሊሆኑ ይችላሉ። ወንበሩ ለባለ ወንበሩ። ሶስተኛ መለኪያ ሲኖር ጸጋ ክብር ያገኛል። ወገኖቼ እውቀት፣ ፍልስፍና፣ ሩጫ፣ ልፋት የሰው ልጅ ስልጣኔ የማይመልሰውን ጥያቄ ጸጋ ይመልሳል። ምክንያቱም በጸጋ ውስጥ ቋጠሮን የሚፈታው ራሱ እግዚአብሔር ነው። በጸጋ ውስጥ ከተፈጥሮ በላይ የሆነ ኃይሉን የሚገልጠው ራሱ እግዚአብሔር ነው። ጸጋ ክብር ያገኘበት ዘመን አይደለም ያለው። አሁን ቅልጥፍና ነው የሚሰራው። አሁን የሚሰራው ታጥቦ ቀረብ መሆን ነው። አሁን የሚሰራው ቀድሞ ማውራት መቻል ነው። ጸጋ ክብር አላገኘም። ብዙ ህመሞቻችን ያለ ጌታ የማይድኑ ናቸው። ጌታ የሚያድነን በጸጋው በኩል ነው። አራተኛ መለኪያ ሲኖር ሰነፎች ይገሰጻሉ። ሰነፎች ይገሰጻሉ። ሰነፍን አርአያ ብትሆኑት ስንፍናው አይለቀውም። ሰነፍን የሚሰራው እንደዚህ ነው፣ የሚመረተው እንደዚህ ነው ብትሉት አይለቀውም። ሰዓት ካለ የኔንም ጨምረ ስራልኝ ነው የሚላችሁ። ሰነፍ የሚላቀቀው በተግሳጽ ነው። ሰነፎች የሚወደሱበት፣ የሚሞካሹበት፣ የሚቀማጠሉበት፣ አንቱ የሚባሉበት ዘመን ከሆነ መለኪያ ጠፍቷል ማለት ነው። መለኪያ ሲኖር ሰነፎች ምን ይላሉ? ይገሰጻሉ፣ ይገሰጻሉ። ስንፍና ሰው በራሱ ላይ የሚጭነው ቀንበር ነው። ስንፍና የሚጎዳንን ያህል መስራት አይጎዳንም። እግዚአብሔር አምላክ የሰውን ልጅ ከሐሳብ ውጊያ ነፃ የሚያወጣው አንደኛ በጸሎት፣ ሁለተኛ በስራ ነው። የሰውን ልጅ ከሐሳብ ውጊያ ነፃ የሚያወጣው አንደኛ በጸሎት፣ ሁለተኛ በምንድን ነው? በስራ ነው። የምትሰሩት ብታጡ ንጹህ ልብሳችሁን መልሳችሁ ጠቡት። እግዚአብሔር በስራ አይምሮቻችንን ንጹህ ያደርጋል። ቁጭ ብሎ የሚውለው በየመስሪያ ቤቱ እሱ እኮ ነገር ሲገምድ የሚውለው የቀን ሰራተኛ ወገኖች ይለፋል፣ ማታ የተኛበትን አያውቀውም። ለጥ ብሎ ይተኛል። ይሄኛው ነገር ሲያመነዥግ ቀን የበላውን ሌሊት ያመነዥገዋል። ነገ ደግሞ እንዴት ላጣላ እንዴት ላተራምስ ይላል። ስራ ወገኖቼ ከብዙ የሰይጣን ክፋት ነፃ ያወጣል። አምስተኛ ቅኖች ይካሳሉ። መለኪያ ሲኖር ቅኖች ሁልጊዜ የመስጠት ልብ ያላቸው ናቸው። ቅኖች ሁልጊዜ እገሌ ምን ያድርግልኝ ሳይሆን እኔ ምን ላድርግ የሚሉ ናቸው። ቅኖች አለቃ ሳያያቸው ስራቸውን የሚያከናውኑ ናቸው። ቅኖች ለሕሊናቸው ያደሩ ናቸው። ቅኖች የሰዎችን ድካም የሰዎችን ችግር አሟልተው ለማለፍ የሚፈልጉ ናቸው። በቅኖች ልብ ውስጥ ያለው ምንድን ነው ካላችሁ እልልታ ነው ያለው። ደስታ ከምናገኝበት ነገር አንዱ ውስጣችንን ቀና ማድረግ ነው። ብዙዎቻችን ውስጣችንን እየበከልን ቀናችንን ሌሊታችንን እናበላሻለን። መለኪያ ሲኖር ቅኖች ይካሳሉ። ስራቸውም በታማኝነት የሚሰሩ፣ ለሰው ክብር ያላቸው፣ በሙያቸው የማይቀልዱ፣ ሌላውን ለማስደሰት የሚጥሩ እነሱ ይካሳሉ። መለኪያ ሲኖር። ስድስተኛ የኮታ ዓለም ያበቃል። የኮታ ዓለም ያበቃል። ዛሬ ዓለም ወደ ኮታ እየገባች ነው ያለችው። የጥቁር ዓለም የነጭ ዓለም እንላለን። እንደገና ደግሞ አጥበን ስናየው ከዚህ ወገን ከዚህ ዘር እንላለን። የሰው ልጆች ተስፋ ሲቆርጡ እኔ ምንም የለኝም፣ እውቀትም የለኝም፣ ችሎታም የለኝም፣ ቅንነትም የለኝም ሲሉ የመጨረሻ ተስፋ የመቁረጣቸው ድምፅ በዘር ምሽግ ውስጥ ይመሸጋሉ። ሰው ጎሳውን የሚመሸገው በውስጡ ሽንፈት ሲሰማው ነው። ዓለም የኮታ ዓለም ከሆነች መማር ምን ይጠቅማል? መስራት ምን ይጠቅማል? ባለ ራዕይ መሆን ምን ይጠቅማል? ማገልገል ምን ይጠቅማል? ክህነት ምን ይጠቅማል? መለኪያ ሲኖር የኮታ ዓለም ያበቃል፣ ያበቃል። አንዳንድ ደብር ስትሄዱ የደብሩ አለቃ የመጣበት አገር በሙሉ ነው የተኮለኮለው እስከ ታች ድረስ ጠበሉ ላይ ሁሉ የሚመደበው እንዳይደፈርስ ነው። የሱ አገር ሰው ነው ወገኖቼ። ወንዝ ለወንዝ የሚሯሯጥ ጋኔን ብቻ ነው። ወንዜ አገሬ አትበሉ። የኛ ሀገራችን በሰማይ ነው። እግዚአብሔር ካልረዳ ወገኖቼ የእናት ልጅም አጥፊ ነው። እግዚአብሔር ካልረዳ እንደውም የሚጨክንባችሁ ከባዳው ይልቅ ዘመዳችሁ ነው። እሱ ብቻ ዘመድ፣ እሱ ብቻ ወገን። የኮታ ዓለም። ሰባተኛ መለኪያ ሲኖር ራዕይ ግብ ያገኛል። ብዙ ራዕዮች የመነሳት አቅም አላቸው፣ የመጨረስ አቅም ግን አላገኙም። በሀገራችን በኢትዮጵያ ተጀምሮ ያልተገታ ምን ነገር ታውቃላችሁ? ያለቀ ነገር እስቲ ቁጠሩ። ራዕዮች መንገድ ላይ ይቀራሉ። ሁልጊዜ ጀማሪ ህዝቦች ነን። ሁልጊዜ ባንዲራ እንቀይራለን። ወጥ ባንዲራ የለንም። ሁልጊዜ ህገ መንግስት እንቀይራለን። ሁልጊዜ ጀማሪ ህዝቦች ነን። ራዕይ ግብ የሚያገኘው መለኪያ ሲኖር ነው። የዚህ ሁሉ ችግራችን መለኪያ ማጣታችን ነው።
የአንድ ሰሙን ጀግና፣ የአንድ ሰሙን ትልቅ ሰው፣ የአንድ ሰሙን ባለ ራዕይ እንጂ ዘላቂ ሰው አታዩም። እንደውም እነገኔ ጎላ ጎላ አሉ ለዘላለም ሊጠፉ ነው እንላለን። ከመልመዳችን የተነሳ እውነትም እነኛ ሰዎች ነደው ወዲያውኑ ለዘላለም ይከስማሉ። የብዙዎች ራዕይ መንገድ ላይ ቆሟል። የሀገር ራዕይ መንገድ ላይ ቆሟል። የቤተ ክርስቲያን ራዕይ መንገድ ላይ ቆሟል። ለምን? መለኪያ ስለሌለን። ስምንተኛ፣ መለኪያ ሲኖር ፍትህ ይደላደላል። የሚናወጥ ሀገር ካያችሁ መንግስት የሌለበት ሀገር ነው። መንግስት የሌላቸው ሀገሮች የረጉ አይደሉም። መንግስት ማለት መልኩ ምንድን ነው ካላችሁ ቀይና ጥቁር አይደለም። የመንግስት መልኩ ፍትህ ነው። ፍትህ ሲደላደል አገር ይረጋል። ቅድም እንደገለጽኩላችሁ የሰው ነፍስ ሰላም ያገኛል። አንድ ልጇ የተገደለባት እናት የልጇ ገዳይ ትክክለኛ ፍትህ ሲያገኝ ነፍሷ ጸጥ ትላለች፣ ልቧ ማረፍ ይጀምራል። ፍትህን መፈለግ የሰው ልጅ የነፍስ ጥማት ነው። እግዚአብሔር ነው እንዲፈልግ አድርጎ የፈጠረው። ሁልጊዜም አሰሳችሁ እውነት የት ነው ያለችው በሉ። እውነት ወሬ ውስጥ አይደለችም፣ አሉባልታ ውስጥ አይደለችም፣ የስም ማጠልሸት ውስጥ አይደለችም፣ የአንዱን ስራ አንዱ ማናናቅ ውስጥ አይደለችም። እውነት ያለችው ተቺዎች ጋር አይደለም፣ ተሳዳቢዎች ጋር አይደለም። እውነት የት ነው ያለችው? ፈልጓት። የሚሰደብ የሚጠላ የሚገፋ ካለ ምንድነው ውስጡ ያለው የከበረ ነገር? ያን ሰው ፈልጉት። እነኚህ የሚመሰገኑትማ ትልቅ የሚባሉትማ የየዓመት ሽልማት እየተደጋገመ የሚሰጣቸው ዝናብ የሌላቸው ደመናዎች ናቸው። አንዳንዱ ሽልማት የጓደኝነት ውጤት ነው፣ የአብሮ አደግ ውጤት ነው። እውነት ሽልማቷ በሰማይ ነው። እውነት የት ነው ያለችው? ፈልጓት። እውነት ሐሜት ውስጥ አይደለችም ያለችው። እውነት የሰው ምስጋና ውስጥ የሰው ነቀፋ ውስጥም አይደለም ያለችው። እውነትን አስሷት። የምንኖርበት አንዱ ዓላማ እውነትን ለመፈለግ ነው። ለዚህ ነው ጲላጦስ እውነት ምንድን ናት አለ። ጲላጦስ የጠየቀው የዘመናት ፈላስፎችን ጥያቄ ነው። የነ ሰቁራጦስን የነ አፍላጦንን ጥያቄ ነው። እውነት ምንድን ናት? እውነት ክርስቶስ ነው። ዘጠነኛ፣ መለኪያ ሲኖር አፍቃሪ ይከበራል። አፍቃሪዎችን እናከብራለን። ለፍቅር ሰዎች ዋጋ እንሰጣለን። በምድር ላይ ከእግዚአብሔር ቀጥሎ በእውነት የሚወዱን ወላጆቻችን ናቸው። አሁንም ልድገምላችሁ። በምድር ላይ ከእግዚአብሔር ቀጥሎ በእውነት በአጋፔ ፍቅር የሚወዱን ወላጆቻችን ናቸው። የወላጆቻችሁን ፍቅር አክብሩ። ዘመናት ፍቅርን ፈትነዋል። የዘመናት ፈተናን የተቋቋመ የወላጅ ፍቅር ብቻ ነው። ወላጆቻችሁን አመስግኑ፣ አትውቀሱ። ወላጅ ሆናችሁ ታዩታላችሁ፣ ወልዳችሁ ታዩታላችሁ። ለመውቀስም ትንሽ ታገሱ። እናንተ እዚህ እንደደረሳችሁ ነው የምታውቁት። እንዴት እዚህ እንደደረሳችሁ የሚያውቁት ግን ወላጆች ናቸው። ለወላጆቻችሁ ክብር ስጡ፣ ልጆቻችሁ ለእናንተ ክብር ይሰጣሉ። መለኪያ ሲኖር አፍቃሪ ይከበራል። ዛሬ ሞትኩኝ ታነቅኩኝ የሚሉ ሰው ከዳኝ እያሉ ራሳቸውን ለማጥፋት የሚገለገሉ በወላጅ ፍቅር እንዳይመስላችሁ፣ በ6 ወር ፍቅር ታጥቦ ጸድቶ ንፍጡ ተጠርጎለት የተገኘውን ልጅ እሱን ማንም አይወደዋል ወገኖቼ። እውነተኛ አፍቃሪ ንፍጡን ጠርጎ፣ እውነተኛ አፍቃሪ አጽድቶ፣ እውነተኛ አፍቃሪ እንደሚሳም አድርጎ፣ ለሌሎች መወደድ እንዲችል አድርጎ የሚያደርሰው ነው። በሕይወታችሁ ዋጋ ለከፈሉላችሁ ዋጋ ክፈሉ። የሀገራችን ሰው የሚለው ነገር ለገቢህ ተንገብገብ ነው የሚለው። ቀድሞ ለሚደርስልህ ለሱ ተንገብገብ ነው። መለኪያ ሲኖር አፍቃሪ ይከበራል፣ ይከበራል። ዛሬ አፍቃሪዎቻችንን እያከበርን አይደለም ያለ ነው። እንደውም የሚወዱንን ትተን የሚጠሉንን በእልህ እያሳደድን ያለ ነው። የሚጠሏችሁን አታሳዱ፣ ለሚወዷችሁ ጊዜ ስጡ። ምክንያቱም የምትኖሩት በተሰፈረ ዕድሜ ነው። ማፍቀርም መፈቀርም እድል ነው፣ ያልፋል። 10ኛ እውነተኛ ይሸለማል። መለኪያ ሲኖር። ዛሬ ዓለም የምታመሰግነው ማንን ነው? ዓለም የምታከብረው ማንን ነው? ኑሯቸውንም ሞታቸውንም የምታደምቀው የነማንን ነው? ይህች ዓለም በውሸት የተታታች ዓለም ናት። የውሸት ጉንጉን ናት። የውሸት ሹሩባ ናት ይህች ዓለም። ለሰው ልጆች መፍትሄ ለመፈለግ ቀንና ሌሊት ራሳቸውን የሚያሰቃዩ ብዙ አዋቂዎች ማንም አያቸውም፣ ማንም ክብር አይሰጣቸውም። ከዚያ ይልቅ የተቀደደ ልብስ ለብሰው የሚወጡ፣ ከዚያ ይልቅ መልካችን ብለው የሚያስተዋውቁ እነሱ ክብር አላቸው። መልካቸውን የሚሸጡ ክብር አላቸው። አለባበሳቸውን የሚሸጡ ክብር አላቸው። አንድ አባት ጋር ልጠይቃቸው ሄድኩኝ። አንድ 20 ዓመት አይሆነኝም። ስደርስ ኳስ ተከፍቷል። ልጆቻቸው በሙሉ ልባቸው እዛ ላይ ነው ያለው። ጠጋ አሉኝና ታያለህ አሉኝ። ዓለም ከጭንቅላት እግር ነው የምታከብረው አሉኝ። በዚህ ሰዓት ለሰው መድኃኒት ለመስራት በቤተ ሙከራ ውስጥ የሚታገል ሰው አለ አሉ። ማንም አያየውም አሉ። ይሄንን ግን ሚሊዮን ያየዋል። ከእግዚአብሔር በላይ ኳስ ተከታይ ያለው በዓለም ላይ አሉኝ። ውሸት ነው? እውነት ነው። መለኪያ የለም። ኳስ የሚጠልዝ የሚከፈለውን ሌላ ለዓለም መፍትሄ ለሰው ልጅ ስቃይ መታገሻ እየለፋ ያለው አይከፈለውም። መለኪያ የሌለው ዓለም ነው። ለዚህ ነው የምንሰቃየው። ፍትህ ማለት እኮ ወገኖች ደሞዝንም ይመለከታል ይመለከታል። ፍትህ እኮ ቢኖር ወገኖች ድንጋይ የሚሸከመው ብዙ ሊከፈለው፣ ቢሮ ላይ ደግሞ ጸድቶ መቀመጥ የፈለገው ሰውዬ፣ ስዕል ሆኖ መዋል የፈለገው ሰውዬ ትንሽ ሊከፈለው ይገባል። ፍትህ አልረጋም። ሁል ጊዜም በጎዳና ስትወጡ የእናንተን ቆሻሻ የኔን ቆሻሻ ከየቤቱ ጠርገው የሚወጡ ቆሻሻ የሚጥሉ እጅ ነስታችሁ ሂዱ። ለነሱ አስረክበን ነው እኛ ጸድተን የምንወጣው ወገኖቼ። የሮም መንግስት ማፊያን አጠፋለሁ ብሎ በአንድ ዘመን ተነሳ። የቅርብ ዓመታት ነው። ማፊያዎቹ ያደረጉት አንድ ነገር ነው። ሮም ከተማ ውስጥ ያሉ ቆሻሻ የሚያጸዱ ስራ እንድታቆሙ፣ አለበዛ በህይወታችሁ እንፈርዳለን አሏቸው። ሮም በሳምንቱ ሸተተች። ከተማው በሙሉ መውጫ መግቢያ ጠፋ። መንግስት አቋሙን አሻሻለ። ጸድተን የምንወጣው ውብ ከተማ የምንለው ቆሻሻችንን በሚያነሱት ነው። መቼ ነው እነሱ የሚሸለሙት? መለኪያ የለም። የምንሰቃየው በእግዚአብሔር መዓት እንዳይመስላችሁ፣ እኛ በፈጠርነው መዓት ነው። አንድ ሊቅ ሁል ጊዜ ይሉኝ ነበር በተገናኘን ቁጥር እግዚአብሔር ማንንም ሰው አይቀጣም፣ ሰውን የሚቀጣው ስራው ነው ይሉኛል። አይገባኝም ነበር፣ እግዚአብሔር አይቀጣም እንዴ እላለሁ። አሁን እኮ የቀጣን አካል የለም። ከሰማይ የወረደ መቅሰፍት የለም።
ይኸው ሌትና ቀኑ ክረምትና በጋው ይፈራረቃል። የሚቀጣን የገዛ ክፋታችን ነው። ለመዳንም ያለው መፍትሄ ክፋታችንን መተው ነው። መለኪያ ሲኖር እውነተኛ ይሸለማል። የለፋ የደከመ የጣረ ይሸለማል። በማስተማር የሚደክሙ እጥፍ ክብር ይገባቸዋል ይላል አንደኛ ጢሞቴዎስ ምዕራፍ 6። በማስተማር የሚደክሙ እጥፍ ምንድን ነው? እጥፍ ክብር ማለት አንቱ መላከ ገሌ መጋቢ አዲስ እንዳይመስላችሁ፣ እጥፍ ደሞዝ ማለት ነው። እሱማ ተጠገበ እኮ ቁርስ አይሆንም ወገኖቼ። አብዛኛው መላከ ማነጥስ መጋቢ ምን ምን እየራበው ነው የሚያድረው። ማዕረጉ፣ ስሙ፣ አንቱታው ምግብ አይደለም፣ ልብስ አይሆንም ወገኖቼ። አንቱ እያለ ህዝቡ አንተ አድርጎ ያስርበዋል። ምን ጥቅም አለው? አንተ ብለን ሆዱን አንቱ ብናደርገው ይሻላል። እውነተኛ ይሸለማል መለኪያ ሲኖር ወገኖቼ። ሌቱን በሙሉ በጸሎት የሚያድሩ ለእነሱ እኮ ክብር ይገባል። እነኚህ እኮ መንፈሳውያን ዘብ ናቸው። ክብር ይገባል ወገኖቼ። ከተማውን ለሚጠብቁ ወታደሮች ክብር እኮ መስጠት አለብን ወገኖቼ። የመጨረሻ ደሞዝተኛ ናቸው። ከዛም ላይ ደግሞ ስንት ቁርጥራጭ አለ። ከዛችም ደሞዝ ይነሳል በብዙ። እውነተኛ ይሸለማል መለኪያ ሲኖር። እንቀጥላለን። ለአምላካችን ለእግዚአብሔር ክብር፣ ለወገናችን በረከት ይሁን። አቤቱ ጌታችን እናመሰግንሃለን። ስለዚህ ማለዳ ስለ ድንቅ በረከት ውዳሴን፣ አምልኮትን፣ ስግደትን ላንተ እንሰጣለን። ያለህን አንተ ነህ፣ የምትኖረንም አንተ ነህ። ጌታ ሆይ ምንም ብዙ ከጅለናል፣ ከሰው አናገኝም። ጌታ ሆይ ጥቅማችንም ጉዳታችንም ከአንተ ነው። አቤቱ ጌታ ሆይ ብትሰጠን ብትነሳን አንተ አዋቂ ነህ፣ ታማኝ ነህ። በእውነት እናመሰግንሃለን። ፈቃድህን ተቀብሎ ጸጥ የሚል ልብ ስጠን። ፈቃድህን ተቀብሎ የሚደላደል ማንነት ስጠን። ጌታዬ ያላየውን አልወርስም፣ አምላኬ ያልሰጠኝን አልቀበልም የሚል ቆራጥነት አድለን። ጌታ የሰጠህን ዘመን በስምህ እንድትባርክ መለኪያ ያለው ዘመንና ሀገር እንድትሰጠን አቤቱ እንማጸናለን። ስለ ሁሉም ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።